ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ሁሌም ዘወትር ቅዳሜና እሁድ እንደተለመደ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነው። ለዛሬም እጅግ በጣም የሚያሳዝን የእህታችን የኢናያን ክፍል 2 ታሪክ ወደ እናንተ ይዤላችሁ ቀርብ ያለው መዳሚና ፊሊፒኗ እንደ ጅብ ሊበሉኝ ነበረ በሚል ርዕስ ክፍል ሁለቱን፣ ክፍል አንዱን ያልሰማችሁ ገብታችሁ በመስማት ብዙ ትምህርቶችን ታገኙበታላችሁ። ባረከላሁ ፊኩም። ይህን እውነተኛ አሳዛኝ ልብ አንጠልጣይ ታሪክ ሰምተን ብቻ እኛ ጋር እንዲቀር አንፍቀድ። Share፣ like፣ comment በማድረግም ለኡማው እንዲዳረስ የበኩላችሁን ተወጡ። ብዙ ትምህርቶች፣ ግንዛቤዎችን እናገኝበታለን። ጥንቃቄ የምናደርግበት የሚያስተምረን ታሪክ ነውና ኢንሻአላህ ባረከላሁ ፊኩም እስከ ፍጻሜውም አብራችሁኝ እንድትቆዩ በትህትና እየጠየቅኩኝ አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንዴ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ትምህርቶች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ወደ ዛሬ ታሪክ ከማምራቴም በፊት በሲሕር፣ በጅን፣ በአይንና እንዲሁም ባለማዬ በሽታ ጥቃት ለደረሰባችሁ፣ ሐኪም ቤት ተመላልሳችሁ ምንም አይነት መፍትሄ ላጣችሁ በሙሉ የቀልብ ዶክተር የቴሌግራም ቻናል ላይ በማምራት እንዲሁም በቴሌግራም የቀልብ ዶክተር ብላችሁ search በማድረግም ኡስታዞችን እየገባችሁ በማማከር ሕክምናችሁን በያላችሁበት ሆናችሁ መከታተል ማግኘት ትችላላችሁ። ከልብ ማፊያን እየተመኘው ወደ ዛሬ ታሪክ እናምራ። የታሪኩ ርዕስ መዳሜ ፊሊፒኗ እንደ ጅብ ሊበሉኝ ነበር፣ ኢናያ ከሳውዲ አረቢያ ክፍል 2። እኔ በቃ በጣም ፈራው። ውስጤ ሲሂር መሆኑ መኖሩን ይነግረኛል። ግን እንዴት አድርጌ ልጠይቅ? ህመም የለብኝም። አዲስ ገጥሞኝ የማያውቀው ነገር ግን ምንድን ነው መሰላችሁ? ወሬ ደርሶ ደሞዜን በተቀበልኩኝ በሁለት በሶስት ቀኑ ብን ብሎ ያልቃል። እንዴት እንደሆነ አላውቀውም። ይሁን ብዬ እቁብ ገባሁ። እቁብ የምጥልበት ብር እስካጣ ድረስ ነው ዜሮ የቀረሁት። ይሄ ነገር ምንድን ነው ብዬ መፍራት ጀመርኩ። እንደዛ እየተፈተንኩኝ ለምንድን ነው በረካ የሌለው አልኩኝ። ጥሩ ነው የሚከፈለኝ። ይሄም እናንተ ያስተማራችሁት ላይ አለ። ምናልባትም የእነርሱ ትምህርት አጉል ጥርጣሬን ፈጥሮብኝ ይሆን እንዴ ብዬ አሰብኩኝ። ግን ያንን ካልኩኝ በኋላ ራሴን ፈተሽኩ። 24 ሰዓት ፊልም ማየት ነው። ከባሌ ውጪ ከወንድ ጋር ማውራት ነው። መጥፎ ቪዲዮዎችን ማየት ነው። ራስን በራስ ማርካት ነው። ሶላት አለመስገድ። ይሄ ሁሉ ባህሪ እኔ ላይ የለም ነበር። አሁን ግን ይህ ሁሉ ባህሪ አለብኝ። ጠዋት ላይ በተለይ ስነሳ ራሴን በጣም በጣም ነው ሊፈነዳ የሚደርሰው። ከቤት መውጣት ወይንም ኢጃዛ ቤት እረፍት ቤት መሄድ ሳስብ በራሱ መታመም፣ መፍራት፣ መሄድ መጥላት ጀምሬያለሁ። ቤተሰቤን ማግኘት መፍራት ጀምሬያለሁ።
ፊት ኦንላይን ላይ ስገባ ዋትሳፕ የምደውልላቸው አሁን እያየውኝ እተወዋለሁ። በዚህ ምክንያት ባለቤቴ በጣም ተቀየመኝ። አረ እባክሽ አናግሪኝ ሲለኝ ሁሌ እጣለዋለሁ። አንተ ብሬን ብቻ ነው የምትፈልገው፣ ሌላ ምንም አትፈልግም እለዋለሁ። በቃ እንዲህ መላ ጸባይሽ የሚለወጥ ከሆነ ነይ ሀገር ቤት ግቢና እንኑር ቢለኝ ደግሞ በቃ ፍታኝ ብዬ አለቅስበታለሁ። ለባለቤቴ ሀዛ እንደሆንኩኝ ይሰማኛል። በዚህ መሃል በቤት ውስጥ የማይሆኑ ነገሮችን አያለው። ልብ ማለትም ጀመርኩ። እኔ kitchen ስሆን ክፍሌን ታጸዳለች። እስከ ዛሬ ድረስ በሰራሁለት ቦታ ሁሉ እንዲገጥሞኝ አያውቅምና በቃ ክብር ነው ብዬ ዝም አልኩኝ። ክፍሌ ከተጸዳልኝ ምን ገዶኝ ብዬ። ግን ካጸዳችልኝ በኋላ ሁሌ የተለያዩ አይነት ሽታዎች ይሸቱኛል። አንዳንዴ እጣን፣ አንዳንዴ እንጨት የተጨሰበትም ይመስለኛል። ሁሌ ክፍሌ መግባት ያስጠላኛል። ስተኛም ብዙ ቅዠቶችን አያለው። ራሴ መጥፎ ሽታ ነው የሚሸተው፣ ሰላም የለኝም። እናም በቃ ከዚህ ጊዜ በኋላ ክፍሌን እኔ አጸዳለሁኝ፣ እኔ ነኝ የማጸዳው፣ ማጽዳት እፈልጋለሁ አልኳት። እንደዛ ቀን አውርታኝ ተግባብተን አናውቅም። ልምምጥ ጀመረች። ላጽዳልሽ፣ ምን ሆነሽ ነው? ብዙ አይነት ጥያቄዎችን ጠየቀችኝ። እኔ አይ ሀገሬም አልለመድኩም፣ እስከ ዛሬ የምሰራበት ቦታ እኔው ነኝ የማጸዳው አልኳት። በቃ በግድ ነው እሺ እንደፈለግሽ አለችኝ። እኔ ክፍሌ ስገባ የሚረብሸኝ ስሜት እንዲኖር ስለማልፈልግ ነው። ያን ቀን ስራ ስፈታ ስጨርስ በደንብ አጸዳሁት። ሁሉንም ነገር አጥቤ አድርቄ ገባው። ክፍሌ normal normal ሸተተኝ። አልሐምዱሊላህ ብዬ ካጸዳሁበት ቀን አንስቶ 3 ቀን ክፍሌን ወድጄው ኖርኩኝ። በዚህ መሃል የእናንተን ጽሁፍ አላነብም ብዬ ወስኜ ነበር። ምክንያቱም እያንዳንዱን ነገሮች እንድጠይቅ እንዳጤን ስለዳረገኝ። ይሁንና በዚህ መሃል መዳም ላናግርሽ አለችኝ። እሺ አልኳት። ክፍልሽ ለምንድን ነው የማይጸዳው አለችኝ። እየተጸዳ እኮ ነው አልኳት። እኔ ምንም ችግር አልፈልግም። Kitchen ስለምትሰሪ አንቺ ላይ ቅማል፣ ሌሎች ነገሮች ኖረው መታመም አልፈልግም። ከዚህ በኋላ እርሷ ታጽዳ አለችኝ። ያ አላህ ደነገጥኩ። ቅማል ምን አመጣው ብዬ እኔ ሀገሬም ቅማል የለም፣ እንደውም እዚህ ነው ቅማል ያለው ሙቀቱ። ግን ምን አከራከረኝ ብዬ እሺ አልኳት። አሁንም መጸዳት ሲጀምር ክፍሌ የምጠላው ሽታ አለ። ጁማ ቀን ሰው ይበዛልና ቤተሰቦቿ ይመጣሉና እነርሱን ሳስተናግድ ደከመኝ። ማታ ላይ ወደ አልጋዬ አምርቼ ተኛው። የአላህ በዚህ መሃል ሌሊት ላይ እንደለመድኩት እጄን ትራሴ ውስጥ ስከት ጸጉር አገኘው። የእህታችን ክፍል 2ቱ ታሪክ በዚህ ተጠናቀቀ። በክፍል 3ቱ እስክንገናኝ ድረስ ስለተከታተላችሁኝ ከልብም አድርጌ አመሰግናለሁ። አላህ በክፍል 3ቱ እስኪያገናኘን ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።